ቃል አያረጅም፣ የኢየሱስ ቃል አያረጅም፣ ዘላለም ይኖራል እያበራ ከሚያምኑት ጋራ።
በጌታችን በኢየሱስ ክርስቶስ ፍቅር ሰላም እላችኋለሁ አድማጮቼ። ዛሬ ከእግዚአብሔር ጋር በጤናማ ኅብረት እንደግ በሚል ርዕስ ከዮሐንስ አንደኛ ዮሐንስ ምዕራፍ 1 ከ3 እስከ 4 በማንበብ ጸልየን እንጀምራለን። አንደኛ ዮሐንስ ምዕራፍ 1 ከቁጥር 3 እስከ 4። እናንተ ደግሞ ከእኛ ጋር ኅብረት እንዲኖራችሁ ያየነውንና የሰማነውን ለእናንተ ደግሞ እናወራላችኋለን። ኅብረታችን ከአባት ጋር ከልጁም ከኢየሱስ ክርስቶስ ጋር ነው። ደስታችሁ እንዲፈጸም ይህን እንጽፍላችኋለን ይላል ዮሐንስ። አብረን እንጸልያለን። የዘላለም አምላክ እግዚአብሔር ሆይ፣ ከፈጠረን ፈጣሪያችን ጋር እንዴት በኅብረት ማደግ እንደሚገባን አስተምረን። ኅብረታችን ከአብ ጋር ነው፣ ከልጁም ከኢየሱስ ክርስቶስ ጋር ነው። ደስታችሁ እንዲፈጸም ይሄን ነግሬያችኋለሁ እንዳለ ሽማግሌው ሐዋርያው ዮሐንስ ዛሬ በዚህ እውነት ውስጥ ደግሞ ለእኛ እንዴት ካንተ ጋር ባለን ኅብረት ማደግ እንዳለብን አስተምረን። ቀሪ ጊዜውን ባርክልን። ኃይል የመንፈስ ቅዱስ ጸጋ ይብዛልን በኢየሱስ ስም። ወገኖች ሆይ፣ ክርስትና የኅብረት ሕይወት ነው። ኅብረት አማኞችን ከአምላካቸው ጋርና ከሰዎች ጋር የሚያገናኝ ድልድይ ነው። የሚያቆራኝ የአብሮነት ገመድ ነው። ክርስትና ተጨባጭ በሆኑ ተግባራዊ ሕይወት በመመላለስ የሚገለጽ ሕይወት ሲሆን መገለጫው ከእግዚአብሔር ጋርና ከሰዎች ጋር ባለን ግንኙነት ውስጥ ነው የሚገለጠው። ወገኖቼ፣ ዋናው ጥሪያችን ከእግዚአብሔር አብ ከልጁም ከኢየሱስ ክርስቶስና በመንፈስ ቅዱስ በተገኘ ኅብረት ከቅዱሳን ጋር ሁሉ መሆኑን መዘንጋት የለብንም። ከዚህ የተነሳ ከእግዚአብሔርና ከሰዎች ጋር ጤናማ ኅብረት ሳይኖረን የክርስትና ሕይወት እየኖርን ነው ማለት ከቶውኑ የማይቻል። ስለሆነም አማኞች ከእግዚአብሔርና ከሰዎች ጋር የሰመረ ግንኙነት እንዲኖራቸው የጤናማ ኅብረት ምንነት ማሳያዎችን እንዲያውቁና እንዲለማመዱ ያስፈልጋል። በሚቀጥሉት 2 ሳምንቶች ዛሬን ጨምሮ ይህን እንማራለን። አንደኛው መጽሐፍ ቅዱስ ከእግዚአብሔርና ከሰዎች ጋር ሊኖረን ስለሚገባ ጤናማ ግንኙነት ምን ይላል? ወገኖች፣ ስለ ኅብረት መጽሐፍ ቅዱስ የሚለን መረዳት ጤናማ ኅብረት እንዲኖረን መሰረት ነው። ስለሆነም ሁለቱ ኪዳናት ስለ ኅብረት የሚያስተምሩንን ከቃሉ ትርጉም በመነሳት ከዚህ በታች እንመልከት። ኅብረት በብሉይ ኪዳን ኅብር በሚል የዕብራይስጥ ቃል የተገለጸ ሲሆን ትርጉሙም በጋራ ወይም በአንድ ላይ መኖር፣ እርስ በርስ መያያዝ፣ ወዳጅነት ወይም አጋርነትን ያሳያል። ዘጸአት 26 ቁጥር 6። በአዲስ ኪዳን ኅብረት ኮኖኒያ በሚል የግሪክ ቃል የተገለጸ ሲሆን ጥምረትን፣ ትብብርን፣ አንድነትን የሚያሳይ ነው። ሐዋርያው ጳውሎስ አማኞች ከሞት ከተነሳው ጌታ ጋር ያላቸውን ኅብረት ለማሳየት ኮኖኒያን ደጋግሞ ደጋግሞ በሐዲስ ኪዳን መልእክቶቹ ላይ ተጠቅሟል። ይህ ጽዋ ከክርስቶስ ጋር ኅብረት ያለን አይደለምን? የምንቆርሰው እንጀራ ከክርስቶስ ሥጋ ጋር ኅብረት ያለው አይደለምን? አንደኛ ቆሮንቶስ 10:16 ይለናል። በመቀጠል አማኞች ከጌታ ጋር ያላቸው ኅብረት እርስ በርስ ላላቸው ኅብረት መሰረት እንደሆነ ይናገራል። እርሱ አስቀድሞ ወዶናል፣ እኛም እርስ በርሳችን ልንዋደድ ታላቅ ፍቅሩን አፍሶልናል። ወገኖቼ፣ ኅብረት በሁለቱ ኪዳናት አንድነት በኅብረት መኖርን የእግዚአብሔር ቤተሰብ አባል መሆንን የሚያሳይ ሲሆን በይበልጥ በአዲስ ኪዳን በክርስቶስ የሆነው የመለኮትና የአማኞችን ኅብረት በጉልህ ያሳያል። ቀደም ብዬ እንዳነበብኩላችሁ አንደኛ ዮሐንስ ምዕራፍ 1 ቁጥር 3 ላይ በተለይም በዚህ የመጀመሪያ መልእክት ከእግዚአብሔር ጋር የሰው ልጅ ያለውን ኅብረት ከፍጥረቱ ጀምሮ እንደምናየው አዳም ከአፈር አበጀው፣ የሕይወት እስትንፋስ በአፍንጫው እፍ አለበት፣ ሰውም ሕያው ነፍስ ያለው ሆነ። ከዚያ እግዚአብሔር ጋር እጅግ ፍጹም በሆነ ኅብረት ኖሯል። አዳም ነገር ግን በኃጢአት ምክንያት ኅብረቱን ቢያበላሽም እግዚአብሔር ግን እንደገና ይሄን ንብረት በራሱ ፈቃድ በዘላለማዊ ፍቅሩ አድሶታል። ከእግዚአብሔር ጋር በኃጢአት ምክንያት ሲለያዩ ዘፍጥረት ምዕራፍ 3 ቁጥር 15 ላይ በአንተና በሴቲቱ መካከል በዘርህና በዘሯ መካከል ጠላትነት አደርጋለሁ። እርሱ ራስን ይቀጠቅጣል፣ እርሱ ሰኮናን ይቀጠቅጣል፣ አንተ ራሱን ትቀጠቅጣለህ ሲል ተስፋ ሰጠው። ዘመኑ በደረሰ ጊዜ ከሴት የተወለደ ልጁን ልኮ አዳነው። የተበላሸውን ኅብረት በፈቃዱ እግዚአብሔር አምላክ አደሰው፣ አስተካከለው። የወንጌላችን አስተምሮ ስንመለከት የተራራውን ስብከት በማቴዎስ 5 ከምዕራፍ 5 እስከ 7 እስከ ምዕራፍ 5 እስከ ምዕራፍ 7 ከሁለቱ ግንኙነቶች አቅጣጫ አንጻር ከእግዚአብሔርና ከሌሎች ሰዎች ጋር ሊኖረን ስለሚገባው ጤናማ ግንኙነት የሚናገሩ ናቸው። ታላቁ ትእዛዝ ማቴዎስ 22:34 እስከ 40 እና ማርቆስ 14:28 34። ይህ ታላቅ ትእዛዝ የብሉይ ኪዳኑን አስርቱ ትእዛዝ በሁለት ትእዛዛት አስሮታል፣ አጠቃሎታል። ምክንያቱም ዛሬም እነዚህ ትእዛዛት ከእግዚአብሔር በሚሰጠን ጸጋና አቅም ልንተገብራቸው እንደሚገባ እንጂ የተሻሩ አይደሉም። ሕጎቹ ምን ናቸው? ጌታ አምላክህ አንድ አምላክ ነውና አንተም በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ ውደድ፣ ባልንጀራህን እንደ ራስህ ውደድ የሚሉ ናቸው። ሌላው ጌታ አምላክህን ውደድ እንዴት? በፍጹም ልብህ። እንዴት? በፍጹም ሐሳብህ። እንዴት? በፍጹም ነፍስህ፣ በፍጹም ኃይልህ። ማርቆስ 14:30። ሁለተኛው ባልንጀራህን ውደድ። ባልንጀራህን ውደድ እንዴት? እንደ ነፍስህ ወይም እንደ ራስህ ውደድ። ባልንጀራችን ማን ነው? የእኛን ድጋፍና እርዳታ የሚፈልግ ሁሉ የእኛ ባልንጀራ ነው። ሉቃስ ወንጌል ታስታውሱ እንደሆነ ምዕራፍ 10 25 37 ከኢየሩሳሌም ወደ ኢያሪኮ የሚወርድ አንድ ሰው ነበር። ያ ሰው በወንበዴዎች እጅ ወደቀ። ወንበዴዎቹም ደበደቡት፣ በሞትና በሕይወት መካከል ጥለውት ሄዱ። በዚያ ስፍራ ካህኑ አለፈ፣ አየው፣ በደም ተጨማልቋል፣ እንዳይረክስ ሕጉን ስርዓቱን ለመጠበቅ ጥሎት ሄደ። ሌዋዊም አለፈ፣ መጣ። ዘማሪው የቤተ ክርስቲያን ሰው ነው፣ አለፈው። እሱ ግን ሳምራዊ ልዩ ወገን የሆነው የይሁዳ ወገን የኪዳን ወገን ያልሆነው ራራለት፣ አዘነለት፣ አነሳው፣ በራሱ አህያ ላይ ጫነው፣ ወደ እንግዶች ማደሪያ ወሰደው። መንገድ ነው የሚሄደው እኮ አቋርጦ መንገዱን። ከዛ በኋላ ለእንግዳው ማደሪያ እባክህ ይህን ሰው ተንከባከብልኝ እስክመጣ ይሄን እከፍልሃለሁ፣ ምናልባት ከዚህ በላይ ብትከስር እኔ ስመጣ እከፍልሃለሁ ብሎ ያን ሰው አብሮት አድሮ ጠዋት መንገዱን ሄደ። እንግዲህ ባልንጀራዬ ማን ነው ለሚለው ጌታ ኢየሱስ ክርስቶስ የሰጠው እውነተኛ የሕይወት ምሳሌነት ነው። እንግዲህ ወገኖች ሆይ ሁለቱን ትእዛዛት ነጥለን ማየት እንደማንችል ይልቁኑ አብረን ልናስኬዳቸው እንደሚገባ ቅዱስ ቃሉ ሁለቱንም እንዲህ በማለት አያይዟቸዋል። ማንም እግዚአብሔርን እወዳለሁ እያለ የኅብረትን ምንነት ባይጠብቅ እወዳለሁ እያለ ወንድሙን ቢጠላ ነፍሰ ገዳይ ነው። በዚህ መልክ ከተረዳነው በመቀጠል አማኞች ከእግዚአብሔርና ከሰው ጋር ያላቸውን ግንኙነት ማሳያዎች ምን እንደሆኑ እንመልከት። ከእግዚአብሔር ጋር ላለ ጤናማ ኅብረት መሰረታዊ ነገር የመጀመሪያው ወገኖች ሆይ እግዚአብሔርን ማወቅ ነው። እግዚአብሔር እርሱን በግላችን አውቀነው እንድናመልከው እንድናገለግለው ስለሚሻ እርሱን በሚገባ እንድናውቀው ራሱን ገልጦልናል። መጽሐፍ ቅዱስ ዮሐንስ ወንጌል 14:21 ላይ የሚወደኝ ቢኖር የሚወደኝንም ይቅርታ አባቴ ይወደዋል፣ እኔም እወደዋለሁ፣ ራሴንም እገልጥለታለሁ ይላል። ይህ መገለጥ የእርሱን ባህሪና ግብር መረዳት እርሱን እንድናውቀው፣ እንድናመልከው፣ እንድንፈራው፣ እንድንታዘዘው ያደርገናል። እግዚአብሔርን ማወቅ የምንችለው ደግሞ ባህሪውንና ፈቃዱን ስናውቅ ነው። ይህን መረዳት ከባህሪውና ከፈቃዱ ውጭ እግዚአብሔር አለ አደረገ ከሚባሉ ሐሰተኛ ልምምዶች እኛን ከመጠበቁም ባሻገር እርሱን በመታዘዝና ደስ በማሰኘት የተሞላ የጠበቀ ግንኙነት እንዲኖረን ያደርጋል። እነርሱም ባህሪውን ማወቅ። በእርግጥ እግዚአብሔር ታውቆ የሚጨረስ አምላክ ባይሆንም ራሱ ሊገልጥልን ቃል ገብቶልናል። ኤፌሶን 3 ከ14 እስከ 19። ስለዚህ ምክንያት ጳውሎስ ለኤፌሶን ሰዎች በአብ ፊት እንበረከካለሁ፣ በውስጥ ሰውነታችሁ በኃይል እንዲጠነክሩ ክርስቶስ በልባችሁ በእምነት እንዲኖር የእናንተ ስርና መሰረት በፍቅር እንዲዘና ስፋቱ፣ ርዝመቱ፣ ወርዱ ምን ያህል መሆኑ ከመታወቅ የሚያልፈውን የእግዚአብሔርን ፍቅር ለማወቅ ትበረቱ ዘንድ እስከ እግዚአብሔር ፍጹም ሙላት ደርሳችሁ ትሞሉ ዘንድ እኔ እንበረከካለሁ በአብ ፊት ይላል። እግዚአብሔርን ማወቅ በባህሪው የተገለጠውን ማንነቱን ማወቅ ማለት ነው። የእግዚአብሔር ባህሪያት የእርሱ ብቻ የሆኑ እርሱን ለይተን እንድናቅ የሚያደርጉን ይህ እርሱ ነው፣ ይህ አይደለም፣ ይህ እርሱ ያደርጋል፣ ይህን ደግሞ እግዚአብሔር አያደርግም እንድንል የሚያስችለን የባህሪ ግብር መግለጫዎች ናቸው። እነዚህም ባህሪያቱ በዘመናት በብዛት ከሁኔታዎችና ከቦታ ቦታ አይለዋወጡም። አፍሪካም ያው ነው፣ ኤሮፕም ያው ነው፣ ሩቅ ምስራቅም ያው ነው። የዓለም ዳር ጫፍም ቃሉ አይለወጥም። ስለሆነ ዛሬ እንዲህ አድርጉ ብሎ ነገ አይ ያኛውን አይልም። ለዚህ ነው እግዚአብሔርና ባህሪው ማወቅ የምንለው። ታዲያ ባህሪው እንዴት ነው? እግዚአብሔር መንፈስ ነው። ይሄ ነው አንዱ ባህሪው። በምንም አይነት አካል አይወሰንም። ቁስ አካል የሌለው አካል person መሆኑን መረዳት ይኖርብናል። እግዚአብሔር መንፈስ ነው። የሚሰግዱለትም በመንፈስና በእውነት ሊሰግዱለት ያስፈልጋቸዋል። እግዚአብሔር መንፈስ ነው። ሁለተኛው እግዚአብሔር ብርሃን ነው። አንደኛ ዮሐንስ 1:5 ላይ ቀደም ብለን አንብበናል። እግዚአብሔር በዓለም ካለው ሕይወት በተቃራኒ የተገለጠ የባህሪ ልቀት ያለው አምላክ ነው። እርሱ በብርሃን ሆኖ ሳለ አውቀዋለሁ እያልን በጨለማ ብንመላለስ በፍጹም አናውቀውም። አለን የምንለውም ኅብረት ውሸት ነው ማለት ነው። እግዚአብሔርን አውቀዋለሁ ብሎ በጨለማ የሚመላለስ ይዋሻል፣ እውነትም በእርሱ ውስጥ የለም ይላል። ሌላው እግዚአብሔር ቅዱስ ነው። ዘጸአት 15:11፣ ኢሳይያስ 6 ከ1 እስከ 4። ይህም የተለየ ንጹሕ፣ መልካም፣ ክፋት የሌለበት ነው። ስለሆነም አማኞች ከዚህ ጋር ኅብረት ማድረግ ከዚህ ጌታ ጋር ኅብረት ለማድረግ ሊቀደሱ ይገባል። እኔ ቅዱስ ነኝና እናንተም በኑሯችሁ ሁሉ ቅዱሳን ሁኑ ተብለን ታዘናል። ከዚህ በተጨማሪ የእግዚአብሔር ጻድቅነት፣ ፍትሐዊነት፣ ታማኝነት፣ አፍቃሪነት መገንዘብ ያስፈልገናል። ስለሆነም ኅብረት የምናደርገው ጤናማ ግንኙነት ሊኖረን የሚገባው እነዚህ ባህሪያት ካሉት አምላክ ጋር መሆን ይኖርበታል እንጂ አመፅን የሚያበረታታ ያልተቀደሰ አምላክ እኛ የለንም። አለቀ። ሁለተኛው ፈቃዱን ማወቅ። እግዚአብሔርን የማወቅ ሌላኛው መሰረታዊ ነገር ፈቃዱን ማወቅ ነው። በመጀመሪያ እርሱን ካወቅነው የሚፈልገውንና የማይፈልገውን፣ የሚያደርገውንና የማያደርገውን፣ ደስ የሚያሰኘውና ደስ የማያሰኘውን ለይተን እናውቃለን። የእግዚአብሔር ፈቃድ ማለት ለአንድ ሁኔታ እርሱ እንዲደረግ የወሰነው የሚፈልገው ነገር ማለት ነው። ለምሳሌ በትዳር ጉዳይ ወንድና ሴት ብቻ እንዲጋቡ የተጋቡትም እንዳይፋቱ የእግዚአብሔር ፈቃድ ነው። ሚልክያስ 2:16 ላይ መፋታትን እጠላለሁ፣ ልብሱን በግፍ ስራ የሚሸፍነውን እጠላለሁ ብሏል። ስለሆነም በተገለጠው ፈቃድ ውስጥ መኖር ይጠበቃል ማለት ነው። ሐዋርያው ዮሐንስ እንደሚነግረን የእግዚአብሔር ቤተሰብ የሆኑ ልጆች እንዴት ፈቃዱን በማወቅና በማድረግ መመላለስ እንዳለባቸው ይመክራል። አንደኛ ዮሐንስ ምዕራፍ 2 ከ12 እስከ 28። ከእግዚአብሔር ጋር ያለው ኅብረት ጤናማ እንዲሆን መደረግ ያለባቸው የእርሱን ፈቃድ በተለይም በቁጥር 15፣ 24 እና 27፣ 28 ላይ ይጠቅሳቸዋል። በእነዚህ ክፍል መጀመሪያ የተገለጠው ለእግዚአብሔር ቤተሰቦች ሊያደርጉት የሚገባው የእግዚአብሔርን ፈቃድ ምንድን ነው? እሱ ዓለምን ያለመውደድ ነው። ዓለምን ወይም በዓለም ያለውን መውደድ ከእግዚአብሔር ፍቅር በተቃርኖ የቆመ እርሱን ወደን ፈቃዱን በማድረግ የዘላለም ሕይወት ዋስትና እንዳንጨብጥ የሚያደርግ ነው። ቁጥር 17 ወገኖቼ ለእኛ የእግዚአብሔር ፈቃድ በአንደኛ ዮሐንስ ብቻ ለ24 ጊዜ የተጠቀሰው በእርሱ ኑሩ፣ ይህም በቃሉ በአብና በወልድ በመጀመሪያ በሰጡት ትምህርት በመንፈሱ መኖርን የሚያሳይ ነው። ከእርሱ ጋር በጤናማ ግንኙነት ለመቀጠል በእርሱ ውስጥ መኖር፣ መቆየት፣ መጽናት አስፈላጊ ነው። ይህ አማኞች ያላቸውን የዘላለም ሕይወት ተስፋ እንዲጨብጡት የሚያደርግ የተገለጠ የእግዚአብሔር ፈቃድ ነው። ሶስተኛው በእርግጥ ከእግዚአብሔር ጋር መሆናችን የጤናማ ኅብረት ማሳያዎቹ የእርሱን ባህሪና ፈቃዱን በማወቅ ላይ የተመሰረተ መሆን እንዳለበት ከላይ ተመልክተናል። ከእርሱ ጋር ያለን ግንኙነት ጤናማ መሆኑን በአንደበት ብቻ በማውራት የምንገልጸው ጉዳይ ሳይሆን የግንኙነቱን ጤናማነት የሚያሳዩ ነገሮች እስቲ እንመልከት።
እውነት ግንኙነቴ ከእግዚአብሔር ጋር እያደገ ነው? ከእግዚአብሔር ጋር ያለኝ ኅብረት እያደገ ነው? እስቲ የግንኙነቱን ጤናማነት እንመልከት። የመጀመሪያው ከኃጢአት መራቅ ነው። ወደ እግዚአብሔር ቅረቡ፣ ወደ እናንተ እርሱም ወደ እናንተ ይቀርባል። ዲያብሎስን ተቃወሙት ከእናንተ ይሸሻል ይላል የእግዚአብሔር ቃል። የርቀት ጉዳይ አይደለም ይሄ። ወደ እግዚአብሔር ቅረቡ፣ እርሱ ወደ እናንተ ይቀርባል። ዲያብሎስን ተቃወሙት ከእናንተ ይሸሻል። የርቀት ጉዳይ አይደለም። ደግሞም ዲያብሎስን ተቃወሙት ከእናንተ ይሸሻል ማለት ከኃጢአት መለየትን ያስተምራል። ዲያብሎስን የምንቃወመው ከኃጢአት በመራቅ በጽድቅ በመኖር እንጂ የጨለማ ቁራጭ በሕይወታችን ሰውረን ሺህ ጊዜ ብንገስጽ ብንቃወም ንቅንቅ የሚል የለም። ከእርሱ ጋር ኅብረት ያለው በጨለማ በኃጢአት አይመላለስም። ይህ የሕይወት መውጣት መግባት ምግባርን የሚያሳይ ነው። ይህ ኅብረት ኃጢአተኝነትና ኃጢአት ልምምድን ሳንክድ ይቅርታና ስርየትን በሰጠን ጠበቃችን በሆነው ጌታ በመታመን እና እግዚአብሔር በሰጠን በዚህ ታላቅ ዕድል በመጠቀም ኅብረቱን ማደስ ደግሞ ይቻላል። መጽሐፍ ቅዱስ ልጆቼ አንደኛ ዮሐንስ 2:1 ላይ ልጆቼ ሆይ ኃጢአትን አታድርጉ፣ ማንም ኃጢአትን ቢያደርግ ግን ከአብ ዘንድ ጠበቃ አስታራቂ አለን ይላል። እርሱም ጻድቅ የሆነው ክርስቶስ ኢየሱስ ነው። ሐዋርያው ዮሐንስ በግልጽ ብርሃን ከሆነው ጌታ ጋር ኅብረት አለን እያለን በጨለማ የምንመላለስ ከሆነ ቀደም ብዬ እንዳልኩ እንዋሻለን፣ እውነትም አናደርግም በማለት እውነትን የምንናገረው ብቻ ሳይሆን የምንኖረው ጭምር እንደሆነ ጠበቅ አድርጎ ይናገራል። ስለዚህም የጸሐፊ ዋና ትኩረት በወቅቱ ከእግዚአብሔር ጋር ኅብረት አለን እያሉ ወይም እየተናገሩ በተግባራቸው ግን ክፋትን፣ ኃጢአትን ወይም ይህም ዘመን ተመሳሳይ ነው፣ ኃጢአትን የሚያደርጉ ነበሩ። ይህም ዘመን ይህንን ያንን ይመስላል። አቤት ንግግራችን፣ አቤት ዝማሪያችን፣ አቤት ስብከታችን መልአክ አስመስሎናል። ነገር ግን ርኩሰትን የሚለማመዱትን በመቃወም ብርሃን ከሆነው ከዚህ ጌታ ጋር ኅብረት አለኝ የሚል ማንም በብርሃን በመመላለስ ይህን አባባሉን በተጨባጭ ተግባር ማሳየት አለበት ይለናል። በቃል ብቻ ሳይሆን እስቲ እውነታውን ባጭሩ እንይ። ዛሬ እግዚአብሔር ፍቅር ነው ብለን እንናገራለን። ነገር ግን ከንግግር ባለፈ በፍቅር እየተመላለስን አይደለም። በእግዚአብሔር ቤት ማሳየት አቅቶናል። ይህንን ማን ሊያስተባብል ይችላል? እግዚአብሔር ቅዱስ ነው እያለን እንናገራለን። ሆኖም ግን ከንግግር ባለፈ በቅድስና መኖር አቅቶናል። የኃጢአት ድፍረት አብዝተናል። ለዚህ ነው መዝሙር 119 በቅንፍ ስህተትን ማን ያስተውላታል? ከተሰወረ ኃጢአት አንጻኝ፣ የድፍረት ኃጢአት እንዳይገዛኝ ባሪያህን ጠብቅ። ያን ጊዜ ፍጹም ሆናለሁ፣ ከታላቁ ኃጢአት እነጻለሁ። አቤቱ መድኃኒቴ ረድኤቴ፣ የአፌ ቃል የልቤ ሐሳብ በፊትህ ያማረ ይሁን ይላል። እግዚአብሔር ይቅር ባይ ነው ብለን እንናገራለን። ሆኖም ግን ከንግግር ባለፈ በይቅርታ ሕይወት ለመመላለስ ስንቸገር ይታያል። ከእግዚአብሔርና ከሰዎች ጋር በጤናማ ኅብረት እንደግ። እግዚአብሔር ቸር ነው ብለን ስለ ብዙ ቸርነቱ እንሰብካለን። ሆኖም ግን ቸርነት ማድረግ ሲተናነቀን ይስተዋላል። ራስ ወዳዶች ሆነን ያለንን ለሌሎች በቸርነት ከማካፈል ይልቅ ራሳችን ላይ እያፈሰስን አለን። ከእግዚአብሔር ጋር ያለን ጤናማ ኅብረት ማሳያዎቹ ቀደም ብለን ከኃጢአት መራቅ መሆኑን አይተናል። ሁለተኛው መታዘዝ ነው። እግዚአብሔርን ማወቅ ትእዛዙን ማወቅና ማድረግ ማለት ነው። ትእዛዛቱን ብንፈጽም እርሱን ማወቃችንን በዚህ እርግጠኞች እንሆናለን። እርሱን አውቃለሁ እያለ ትእዛዙን የማይፈጽም ግን ሐሰተኛ ነው፣ እውነትም በእርሱ ውስጥ የለም ይላል ዮሐንስ አንደኛ ዮሐንስ ምዕራፍ 2 ከ3 እስከ 4። ወገኖቼ ከእግዚአብሔር ጋር ኅብረት ያለው እርሱን ያውቀዋል። የሚያውቀው ደግሞ ይታዘዘዋል፣ ቃሉን ይጠብቃል፣ በፍቅሩም ይኖራል ይለናል ቲቶ 1:16። ሶስተኛው ማገልገል ነው። ከእግዚአብሔር ጋር ጤናማ ኅብረት እንዳለን እያደግን መሆኑን ማሳያው እርሱን ማገልገል ነው። የሰው ልጆች በእግዚአብሔር አምሳል የመፈጠራቸው ዋና ዓላማ ፈጣሪያቸውን እንዲያገለግሉ እንዲያከብሩ ነበር። ነገር ግን ኃጢአት ከዚህ ክብር አውርዶ በፈጣሪ ፋንታ የተፈጠረውን እንዲያመልኩና እንዲያገለግሉ አደረጋቸው። ሮሜ 1 ቁጥር 25። ጌታችን ኢየሱስ ክርስቶስ ምሕረትና ማዳኑን የሰጠን እኛም የሰማይ ድነት የቀመስን ሁሉ ወገኖቼ ሆይ እናገለግለው ዘንድ ነው። አንደኛ ጴጥሮስ 2:9-10 ላይ ከጨለማ ወደሚደነቀው ብርሃኑ የጠራችሁ የእርሱን በጎነት እንድትናገሩ የተመረጠ ትውልድ፣ የንጉሥ ካህን፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን ናችሁ ይላል። ነገር ግን ያለንባት የዚህ የመጨረሻ ዘመን ቤተክርስቲያን የተጋረጠባት ትልቅ ፈተና ተቀማጭ ተገልጋዮች ብቻ መብዛት ሲሆን ይህን የጸጋ አገልግሎት በራስ ጉልበትና እውቀት እንደሚደረግ በመቁጠር ባለመብቃት ስሜት እጅግ ብዙ ሰዎች ከአገልግሎት እየሸሹ ናቸው። በእኛ አሁን ባለሁባት ቤተክርስቲያን መጋቢ፣ አስተማሪ፣ youth pastor እየፈለግን ነው። በጣም በብርቱ ማግኘት ግን አልቻልንም። ምክንያቱም ሰዎች ለአገልግሎት ራሳቸው መስጠት ትተዋል። የተለያየ ነገር ውስጥ ሄደዋል። ይህ ደግሞ ከእግዚአብሔር ጋር ያለን ግንኙነት ጤናማ እንዳይሆን ከማድረጉን ባሻገር ከተፈጠርንበት ከዳንበት ዓላማ እንድንወጣ የሚያደርግ መሰናክል ነው። ስለሆነም ከእርሱ ጋር ያለን ኅብረት ያዳነንን የጠራንን ጌታ በማገልገል ማሳየት ይገባናል። በቀጣይነት ወደ ብስለት እንደግ። በጌታችን በኢየሱስ ክርስቶስ ጸጋና እውቀት እደጉ። ወገኖች ሆይ ጌታ ኢየሱስን በማመን ዳግመኛ በተወለድንበት ሕይወት አንድ አማኝ ልክ እንደ ሕፃን ልጅ በሁለንተና በማያቋርጥ ሁኔታ ማደግ እንዲችል ተደርጎ እንደተወለደ በተመሳሳይ በመንፈሳዊ ሕይወቱ ማደግ እንዲችል ተደርጎ ነው የተወለደው ማለት ነው። ስለዚህ መጽሐፍ ቅዱስ አንደኛ ጴጥሮስ 2:1-2 እንግዲህ ክፋትን ሁሉ፣ ተንኮልን ሁሉ፣ ግብዝነትን ሁሉ፣ ቅናትን ሁሉ፣ ሐሜትን ሁሉ አስወግዳችሁ ጌታ ቸር መሆኑን ቀምሳችሁ እንደሆነ ለማደግ በእርሱ እንድትድኑ ለማደግ በእርሱ እንድታድጉ እንድትድኑ አሁን እንደተወለዱ ሕፃናት ተንኮል የሌለበትን የቃልን ወተት ተመኙ ይላል። የእድገቱ መንገድ አስተማማኝ የሚሆነው አማኝ በማያቋርጥ ሁኔታ ዳግመኛ ከመወለዱ ጀምሮ ከአባቱ ጋር ያለው ኅብረት ግንኙነት ሲኖረው ነው። ስለሆነም ለማደግ እንዲችል ተደርጎ ዳግም የተወለደ አማኝ በመንፈሳዊ ሕይወቱ በአስተማማኝነትና ዘላቂነት ባለው ሁኔታ እንዲያድግ ከፈለገ ከአምላኩ ጋር የማያቋርጥ ኅብረት ማድረግ ወሳኝ ነው። ዮሐንስ ወንጌል ምዕራፍ 15 ከ1-8 ይህን ግልጽ ያደርጋል። እኔ የወይን ግንድ ነኝ፣ ገበሬውም አባቴ ነው። እናንተ ቅርንጫፎቼ ናችሁ። ያለ እኔ ምንም ልታደርጉ አትችሉም። በእኔ የሚኖር እኔም በእርሱ እርሱም ብዙ ፍሬ ያፈራል ይላል። የወይኑና የግንዱ ግንኙነት ከአባት ጋር ከእግዚአብሔር ጋር ያለንን ጽኑ ኅብረት ያሳያል። ያ ቅርንጫፍ በወይኑ ግንድ ላይ ካልተጣበቀ የመኖር ሕልውናው ያከትማል፣ ይደርቃል፣ ወደ እሳት ይጣላል። አሁን ክርስቲያኖች ያላወቅነው ይሄ ነው። በወይን ግንዱ ለመሆን ደግሞ ምንድነው የሚያስፈልገው? ቀላል ነገር ልንገራችሁ። ሳታቋርጡ በየቀኑ መጸለይ፣ ሳታቋርጡ የእግዚአብሔርን ቃል ማንበብ፣ ማጥናት፣ ሳታቋርጡ መታዘዝ ነው። ቀላል ይመስላል፣ ማንም ሰው አያደርገውም። ስለዚህ ገበሬውም አባቴ ነው፣ እናንተ ቅርንጫፎች ናችሁ የሚለው ለዚህ ነው። በእኔ የሚኖር እኔም በእርሱ እርሱም ብዙ ፍሬ ያፈራል ይላል። በመንፈሳዊ ሕይወታችን በቀጣይነት የሚያድግ አማኝ በወይን ግንዱ መኖር መጣበቅ ይገባዋል። ሌላው ክርስቶስን የሚመስል ሕይወት ይኖረዋል። አዎ፣ የተለወጠ ሕይወት ወይም ግንኙነት ይኖረዋል። ፍሬያማ ሕይወት ይኖረዋል። ወገኖች ሆይ በመጨረሻም ምንም ብናውቀው ሳናቋርጥ ከእግዚአብሔር ጋር ኅብረት የምናደርግበትና የምንገናኝበት ዋነኛው መንገድ ጸሎትና ቃሉ ነው። ሐዋርያቱ እኛ ግን ለጸሎትና ለቃሉ እንተጋለን አሉ። ጸሎት ከእግዚአብሔር ጋር የምንገናኝበት መሳሪያ ሲሆን ቃሉ ደግሞ እርሱና ፈቃዱ የምንሰማበት የምናደምጥበት መሳሪያ ነው። ጸሎትን ብዙ ጊዜ ስናስብ ከእርሱ ጠይቀን የምንቀበልበት ብቻ ይመስለናል። ዋናው ከእርሱ ጋር እንደ አባትና እንደ ልጅ ኅብረት ግንኙነት የምናደርግበት ሕይወት ነው። ይህንን ኅብረት ግንኙነት መፈለጋችንን የምናሳይበት መንገድ ነው። ለመጸለይ መፈለግ ማለት ይሄ ነው። ከጸሎት ጋር ቃሉ የአንድ ሳንቲም ገጽታ ናቸው። እግዚአብሔርን ልናውቀው የምንችለው በቃሉ ውስጥ የተገለጠ ማንነቱን ሲሆን ይህ እንድናውቀውና እውነተኛ ግንኙነት እንድናደርግ እግዚአብሔር ራሱን የተሰጠን በቃሉ ውስጥ ነው። ለቃሉ የምንሰጠው ቦታና ጊዜ መጠን ምን ያህል ነው? እሱን የምናውቀው በዚህ መጠን ነው። ገሃዱን ስንመለከት ግን በዚህ በሚሊኒየም የተዘጋጀ ትልልቅ ፕሮግራሞች፣ መዝሙር ኮንሰርቶች ሲዘጋጁ ብዙዎች ቦታው እስኪጠብ ድረስ ውስጥ ካሉት ውጭ ያሉት ቁጥር በዝተው ተመልሰዋል። ነገር ግን የቃሉ አስተምሮ የጸሎት ጊዜ አለ ብለን ብናውጅ አንድ ሰው አናገኝ። አያችሁ፣ ከእርሱ ይልቅ ከቃሉ ይልቅ ለመድረክ ስብከቶችና ልዩ ልዩ ተግባራት ቦታና ከበሬታን የመስጠት ዝንባሌ ይታያል። አማኞች በግል ሕይወታቸው ቃሉን እንዳያነቡ በጋራ እንዳያጠኑ የሚያደርጉ አዝማሚያዎችና ልምምዶች እየታዩ ነው። ይህም አምላካቸውን ቃሉን በማጥናት እንዳይፈልጉ በማድረጉ በእግዚአብሔርና በሕዝቡ መካከል ያለው ግንኙነት እንዲላላ አድርጓል። ስለሆነም ለቃሉ ተገቢውን ጊዜ በመስጠት እርሱን እየፈለግን ከእርሱ ጋር ኅብረት ልናደርግ ይገባል። እግዚአብሔር በሴሎ ለሳሙኤል በቃሉ ይገለጥ እንደነበረ የፈረሰውን የጸሎትና የቃሉ መሠዊያችንን በየጓዳችን እናድስ።
ሁላችንም ለጸሎት ለቃሉ ተገቢውን ትኩረትና ጊዜ ባለመስጠታችን ከእግዚአብሔር ጋር ያለንን ንብረት ችላ በማለታችን መሰዊያችንን የቤተሰባችንን መሰዊያችንን በማፈራረሳችን ንስሐ እንገባለን። መሳፍንት 6 ከ24 እስከ 25 የመጨረሻው ቃሌ የአባትን የበኣል መሠዊያ አፍርስ፣ በዙሪያ ያለውን የማምለኪያ ዐፀድ ፈጽመህ ቁረጥ፣ በዚህ ተራራ አናት ላይ ለአምላክ ለእግዚአብሔር መሠዊያን አሳምረህ ስራ ይለዋል። እንግዲህ ከእግዚአብሔር ጋር ያለንን ኅብረት በእንዲህ አይነት መልህቅ በሆነው ቃል እየጠበቅን ካላደግን እየላላ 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 ከእግዚአብሔር ጋር ኅብረታችን እስከ መለያየት ሊደርስ ይችላል። የሰማነውን ቃል እግዚአብሔር ይባርክልን። ጸልያለን። የዘላለም አምላክ እግዚአብሔር ሆይ ከእግዚአብሔር ጋር ባለን ኅብረት እንደግ በሚል ርዕስ ኅብረታችን ከአብ ጋር ከልጁም ከኢየሱስ ክርስቶስ ጋር እንደሆነ ተምረናል። እባክህን ዕለት ዕለት ከአንተ ጋር ያለን ኅብረት እያደገ እያደገ እንዲሄድ እንጂ እየከሰመ እየከሰመ ፈጽመን ከአንተ እንዳንለይ እባክህ እግዚአብሔር ሆይ ጥበብና ማስተዋል ይሁንልን። ኅብረታችን ከአብ ጋር ነው፣ ከልጁም ከኢየሱስ ክርስቶስ ጋር ነው። በቃ እግዚአብሔርን አውቃለሁ እያለን በጨለማ ብንመላለስ እንዋሻለን፣ እውነት በእኛ ውስጥ የለም። ስለዚህ እባክህ እግዚአብሔር ሆይ ኅብረታችንን ከአንተ ጋር ያለን እያጠበቅን በዚህ ኅብረት ማደግ ይሁንልን። ስለሰማን ተመስገን፣ በኢየሱስ ክርስቶስ ስም።
የአምላኬ ቃል አያረጅም፣ የኢየሱስ ቃል አያረጅም፣ ዘላለም ይኖራል እያበራ ከሚያምኑት ጋራ። የአምላኬ ቃል አያረጅም።